ስሙ ስሙ ስሙ፣ ምንድን ነው ነገሩ? ስሙ፣ ጉድ እኮ ነው ዘንድሮ። እውነት ለመናገር ስሙ ይሄን ነገር ማለት ነው። ጉዴ ፈላ። ምን እየተካሄደ ነው? አብርሽና ዳኒ ምን እያካሄዱ ነው? በመጀመሪያ እንግዲህ ሰምታችኋል። ስሙ ስሙ ብያለሁ። በነገራችን ላይ አብርሽና ዳኒ ምን እየተካሄደ ነው ያለው? እናንተ የገባችሁ ነገር አለ እንዴ? ሩታ ከአብርሽ በፊት ዳኒ ፍቅረኛዋ ነበር። ምን አናደደው? ለምንድን ነው ይቅርታ አላላችኋትም? በ social media ሁሌም የእሷ ስም እየጠፋ ነው ያለው። ይቅርታ እናንተ በ social media አላላችኋትም። የዛን ጊዜ ብቸኛ ስለሆነች ነው እንዴ? ታዲያ ብቸኛ የሆነች ጊዜ የዛን ጊዜ ለምን ከጎኑ አልቆምም ነበር? አሁን ሬታና አብርሽ ፍቅር በፍቅር ሲሆኑ ነው እንዴ አሁን ዳኒ መጥቶ የሚበጠብጣቸው? በጣም ይገርማል። የዛን ጊዜ ይቅርታ አላላችኋትም። ስለ እኔ ጓደኛ ነው በ YouTube ላይ በየ comment ኡ የሚጻፈው ስለ እሷ ነው፣ ስለ እሷ ነው። እና ታዲያ የት ነበር ከዛን ጊዜ? ኧረ ጉድ፣ ኧረ ጉድ! እኔ እንደው ሰዎች እኮ በሰው ፍቅር ላይ ሚጥሚጣ የሚነሰንሱት ኧረ በዙ ወይ ወይ ነው የሚያሰኘው ማለት ነው። አብርሽና ሩታዬ በጣም ነው የምወዳችሁ። እኔ በነገራችን ላይ የአብርሽና የሩታ አድናቂ ነኝ ማለት ነው። ግን የሰው ልጅ ከሱ በፊት የነበረ ፍቅረኛም ቢኖራት ዳኒ የእሷ ፍቅረኛም ቢሆን ምንም አያናድደውም። ዳኒ አሁን በቃ ይሄ እኮ ያለፈ ታሪክ ነው። እያንዳንዱ እኮ ያለፈ ታሪክ አለው። ግን ደግሞ ለምንድን ነው ሩታ ግንባር ለግንባር መታ መናገር ያልፈለገችው? ለምንስ ደበቀችኝ ነው የሚለው አብርሽ። በቃ እንዳታጣ ፈልጋ ይሆናል። አንተ ህይወት በፊት አልነበረህም እንዳላጣሽ ምናምን አላልክም? ከእሷ በፊት አንተ ፍቅረኛ አልነበረችህ? ምን ችግር አለው? ይኑራት ይኑርህ። ያ ህይወት ደግሞ ምዕራፉ ተዘግቷል። ይሄ ምዕራፍ አንድ ነው። ግን ዳኒ ቅናት ይመስልብሃል ወንድሜ፣ ቅናት ይመስልብሃል። ተዋቸው፣ ተዋቸው፣ ፍቅራቸውን ያጣጥሙት። ሰለሞን ይሞት ቅናት ይመስልብሃል። እንዲህ መጀመሪያ ጊዜ ይቅርታ አልጠየቃችኋትም ምናምን እያለ እኮ አረካታ በዛ። ኧረ ሴቶችና ወንዶች አሁን እኮ በሰው ፍቅር ላይ ሚጥሚጣ ነስናሲዎቹ እየበዙ ነው። ሬታ እያይዞሽ አታልቅሽ፣ አትከፊ፣ አይክፋሽ፣ ያለ ነገር ነው እንዴ። ሁሉም የራሱ ህይወት ያለው አይደለም እንዴ? ምን አዲስ ነገር አለና ነው እንደዚህ የሚያስከፋው? አብርሽ ግን በነገራችን ላይ በጣም ተናዷል፣ በጣም ተናዷል። ለምንድን ነው ያልነገረችኝስ? ለምንስ ደበቀችኝ? ለምንስ መደበቅ አስፈለገ? ምናምን እያለ ነው። ሰምታችኋል አይደለም? በደንብ አዳምጡ። አረ ፈትፍቱ ፈትፍቱ። እውነት አብርሽ በጣም ነው የተናደደው፣ በጣም ነው ያዘነው፣ በጣም ነው የከፋው። ዛሬ ዳኒን ጠርቶት ነበረ። እሱ መጥቶ ግን ኧረ ጉድ አረ ጉድ ማለት ነው። እሱ አሁንም መጥቶ የሚናገረው ነገር ጥሩ ነገር አይደለም፣ ጥሩ ነገር አይደለም የሚናገረው ዳኒ ማለት ነው። እኔ ይቅርታ አላላችኋትም የዛን ጊዜ ብቻዋን ስለሆነች ከጎኗ ሰው ስላልነበረ ይቅርታ ስላላላችኋት አሁን በጣም ብዙ ሰው ስለ እሷ ነው በየ comment ኡ የሚወራው ስለ እሷ ነው። ሰው ስለ ሰው ቀድጄ ልልበሰው ምን አስጨነቃት? አንተስ አሁን የእሷ ስሟ መነሳቱ ቆርቁሮህ ነው እንዴ? አብርሽ ደግሞ ድብድብ ላይ ፈለገ። አረ ድብድብ ላይ አትሩጥ አንተ እኮ መደባደብ ጥሩ አይደለም። አንተን ወደ እስር ቤት ወርውሮ እናቴ፣ አንተን ወደ እስር ቤት ወርወር አድርጎ እናቴ ወርውሮ እሬታን ይዞብህ እንዳይጠፋ ድብድቡ ምናምኑ ይቅርብህ። በሰላማዊ ነገር ነገሩን ፍቱት። ችግር ካለ ደግሞ ችግሩን ቁጭ ብላችሁ social media ላይ አውጥታችሁ ሳይሆን እናንተ በውስጥ ተደራድራችሁ ያለውን ችግር ፈታችሁት፣ ሰላም ፈጥራችሁ ለእኛ ደግሞ ፍቅር ይዛችሁልን እኛ ምንፈትፍት እኛ የምንደግበት እንጂ የእውነት ሰለሞንዬ ይሙት ማለት ነው እንዴ! ተቡ እንጂ ዳኒ ደግሞ አበዛኸው። በቃ ይዘህ ጥፋ እሷን እንዴ። ከአብርሽ በፊት ነበር ካንተ አሁን ተከድተሃል። በቃ ሄዶሃል፣ አልፎብሃል፣ ፋሽኑ አልፎብሃል። አሁን ደግሞ የአብርሽ ነች። አብርሽ ደግሞ በጣም ይወዳታል። እሷም አብርሽን በጣም ትወደዋለች። እንዴ እረ ሰዎች ሚጥሚጣ አትነስንሱ፣ እየመጣችሁ ሚጥሚጣ አትነስንሱ ብያችኋለሁ። እኔ እኔ አሁን እየተናገርኩ ያለሁት በሰው ፍቅር ላይ የመጣችሁ ሚጥሚጣ አትነስነሱ፣ ጥሩ አይደለም። አትቀናኑ። በቃ ምንድን ነው የቡታጅራ ልጆች ፍቅር ናችሁ ሲባል ነው የምንሰማው። እኛ እንደምናውቀው የቡታጅራ ልጆች ፍቅሮች ናቸው። ከለምለም ተማሩ። ለምለም ምን ያዋት እስኪ። ለምለም አሁን ወሬ አቁማለች። ስራዋን ነው የምትሰራው። በቃ ፈታ እያለች ነው። በነገራችን ላይ የለምለም አድናቂ ነኝ። ድሮ ሳውዲ እያለች ማለት ነው። ሳውዲ እያለች ጀለሷ ነበርኩ። አሁን ግን famous ስትሆን እሷ ራሱ ላጥ ብላለች። እናንተም አሁን famous ስትሆኑ ጥላችሁ ትጠፋላችሁ። በነገራችን ላይ ለምለምዬ ቪዲዮ ቢሰራ ምን ቢል አትቆጣም። ልክ እናንተም እንደዛው እንወዳችኋለን። አብርሽዬ፣ ሮታዬ፣ ዳኒ ደግሞ ከፍቅረኛ ጋር ዘናበል። አሁን የበፊትን ህይወት አታስታውሰው። በቃ ህይወት ትቀያየራለች። ህይወት እኮ ይኸውላችሁ ተቀያያሪ ነች፣ ተገለባባጭ ነች። ድሮ የእሷ ፍቅረኛ ነበርክ፣ አሁን ትታሃለች። ሌላ ፍቅረኛ አብርሽን ይዛለች። አንተም የራስክን ይዛሃል። አንተም በመንገድህ፣ አንተም በመንገድህ። የዚህን ያህል እንዲህ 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 አያድርግህ። ኧረ ይሄማ ጉድ ነው። እንደዚህ አትሆን። ስለዚህ በቃ አብርሽዬ ወንድሜ አትናደድ ወንድሜ፣ ሬታዬ አክፋሽ አታልቅሺ የኔ ውድ እህት በቃ ተይው። ያለፈ ህይወትን ምዕራፉን ዘግተሻል። አሁን አዲስ ህይወት ላይ ነሽ። በርቺልኝ፣ እንወድሻለን። ዩቱቤ like እና subscribe።